መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን ፍጹም ፍቅሩን አብዝቶ የጠበቀን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አሜን። እንኳን ወደ ዩቲዩቤ በሰላም መጣችሁ። ዩቲዩቤን subscribe እንዳረጋችሁ ቤተሰብ እንደሆናችሁ አምናለሁኝ። እንዲሁም ቪዲዮዎቹን like በማድረግ እስካሁን ስታበረታቱኝ ስለነበረ እግዚአብሔር ይስጥልኝ። በሚቀጥለውም አገልግሎቴ እንድታግዙኝ በአክብሮት እጠይቃለሁኝ። እንዲሁም ዩቲዩቤን ለማገዝ የምትፈልጉ membership አለ። አባል መሆን የምትፈልጉ membership መቀላቀል ትችላላችሁ። Join የምትለዋን subscribe ካደረጋችሁ በኋላ join የምትለውን ስትነኩ membership መፈጸም ትችላላችሁ። Member ሆናችሁ ማለት ለዩቲዩቤ ልክ እንደ special ወይም ደግሞ እንደ ትልቅ እንግዳ ነው የምትሆኑት ማለት ነው። የሚለቀቁት ነገሮች ቶሎ ይደርሷችኋል። ወይም ደግሞ አንዳንድ ትምህርቶች ለእናንተ ብቻ ወይም ደግሞ member ብቻ ለሆነ የሚለቀቁ ትምህርቶች ይኖራሉ። እነዚህን ነገሮች ለማግኘት join አድርጉ። ሌላው ዛሬ የምንነጋገረው በባለፈው ሳምንት ወይም ደግሞ በባለፉት ቀናቶች ላይ የለቀኩላችሁን የጠቋር መንፈስ በሚለው ርዕስ ላይ ሁለተኛውን ክፍል የጠቋር መንፈስ ስልቶቹን ወይም ደግሞ ሰዎችን የሚይዝባቸውንና የሚያጠምድባቸውን የተለያዩ መንገዶችና ዘዴዎችን እንነጋገራለን። በተለይ ከሌሎች እርኩሳን መናፍስት አንጻር ለየት የሚያደርገውን ነጥቦች እንመለከታለን። እንግዲህ በባለፈው ሳምንት ስለ ጠቋር ስናነሳ ደፋር መንፈስ፣ እንደውም በማህበረሰባችን እንደ ኃይል የሚታይ፣ እንደ ብርታት የሚታይ፣ እንደ መንፈሳዊ መልአክ የሚታይ፣ በሆነ አጋጣሚ ሌዋውያን ወደ ኢትዮጵያ በመጡበት ጊዜ ላይ ወደ ሀገራችን የገባና ጠቋር የሚለው የስያሜውን መንገድ ተከትሎ በሰው ሕይወት ላይ ጣልቃ ገብቶ የሰዎችን የጨለማ ሕይወትን የሚያላብስ እርኩስ መንፈስ እንደሆነ ተነጋግረናል። ዛሬ ደግሞ ቀጣዩን ክፍል እንነጋገራለን። ሰዎችን እንዴት ያጠቃል፣ ዘዴዎቹንስ እንዴት ይጠቀማል የሚለውን እንነጋገራለን። ታዲያ ይህ መንፈስ፣ ይህ ጠቋር የሚባለው መንፈስ በጣም በድፍረቱ ይታወቃል፣ ወይም ደግሞ ደፋር፣ ጨካኝ፣ አስገዳጅ በሆነ ባህሪው ይታወቃልና ሰዎችን ለመያዝና ለመቆጣጠር ከሚጠቀምባቸው መንገዶች መካከል አስገዳጅነቱ ነው። በጣም ያስገድዳል። ምን ማለት ነው? እናትና አባቶቻችን ሳያውቁት ያመለኩት፣ ሳያውቁት የገበሩለትና የተቀበሉት የተለማመኑት ሰዎች እንዳሉ ሆነው አስገዳጅ ሆኖባቸው ደግሞ እየቀጣ እያሳዘነ ሰዎችንም እህልም እንስሳትም እያጠፋ በአስገዳጅነት ይገልሻል፣ ያጠፋሻል ተብሎም ደግሞ የተቀበሉትና መካደም የጀመሩለት ብዙ ሰዎች አሉ። ስለዚህ በአስገዳጅነቱ ይታወቃል ይህ መንፈስ ማለት ነው። ታዲያ ሰዎችን አስገድዶ እንዲቀበሉት ወይም ደግሞ እሺ ብለው ተቀብለው እንዲያመልኩት ከሚያደርግባቸው መንገዶች መካከል የመጀመሪያው በህልም በማስፈራራት ነው። በህልም ያስፈራራል። ብዙዎች እናቶቻችንን በህልም አስፈራርቶ እገልብሻለሁ፣ አጠፋሻለሁ፣ ዘር ማንዘርሽን መና ነው የማስቀረው እያለ እየዛተ የእናት አባታቸውን ዛር ወይም ደግሞ ይህንን ጠንቋይ ይህንን የጠቋር መንፈስ እንዲቀበሉትና እንዲያመልኩት እንዲገዙለት አድርጓል። የመጀመሪያው በህልም በማስፈራራት ነው። ሁለተኛው ደግሞ ያሳየውን ራዕይ በሚቀጥለው ቀን በመድገም ነው። ብዙዎቻችን አይደለም በዚህ በዛር አምልኮት ውስጥ ያለን ይቅርና ወይም ደግሞ የዕለት ተዕለት የአምልኮት ህይወት የሌለንን ይቅርና በዚህ በአምልኮተ እግዚአብሔር ውስጥ ያሉትንም ሳይቀር ማታ ያሳየውን ህልም ቀን እየደገመ ምን ያክል አስፈሪና ጠንካራ ኃያል እንደሆነ ለማሳየት የሚሞክር ከንቱ መንፈስ ነው። ታዲያ እናንተ ከእግዚአብሔር ጋር ቀን በቀን በጸሎት የምትነጋገሩትን እንዲህ ያደረገ የአምልኮተ እግዚአብሔር የሌላቸውን ወይም ደግሞ የወረት ክርስትናን የሚኖሩትን ሰዎች ደግሞ እንዴት አድርጎ ያበጥራቸው? ስለዚህ እነዚህን ሰዎች ሌሊት ያሳያቸውን የማስፈራሪያ ህልም ቀን ደግሞ በመድገም ወይም ደግሞ ያሳየውን በመድገም የምናገረው ቀልድ አይደለምና ተቀበይኝ፣ አምልኪኝ፣ ዛሬ ባትቀበይኝ ይህንን ህልም እንደፈጸምኩት ያንቺንም ህይወት ያንተንም ህይወት አጠፋለሁ፣ የገባሁትን ወይም ደግሞ የዛትኩትን ዛቻ ፈጽማለሁ እያለ እያስፈራራ እንዲቀበሉት ያደርጋል ይህ መንፈስ ማለት ነው። ሌላኛው በሰውነት ውስጥ የተለያዩ ምልክቶችን በመስጠት ነው። መኖሩን የተለያዩ ምልክቶችን በመስጠት እንዲያመልኩት ያደርጋል። ሌላኛው ደግሞ ምንድን ነው? በሰዎች ህይወት ላይ ከገባ በኋላ በጣም በፍጥነት ባህሪን በመለማመድ አእምሮንና ልቦና በመቆጣጠር ወደሚፈልገው አቅጣጫ ለመምራት በጣም የሚያስችለው አቅምና ጉልበት አለው ወይም ደግሞ እውቀት አለው። ከሌሎቹ የሚለየው በጣም በፍጥነት የሰውን ልቦናና አእምሮ ተቆጣጥሮ ወደፈለገበት አቅጣጫ መምራትና ማስኬድ ይችላል። ይህ የጠቋር መንፈስ ማለት ነው። ታዲያ ይህ መንፈስ በብዙ አባቶቻችንና እናቶቻችን ተፈርቶና ተከብሮ ወይም ደግሞ ተቀባይነትን አግኝቶ ተመልኳል። ምን ማለት ነው? ተቀባይነትን አግኝቶ ስል በፈቃድ አይደለም። በሁለት አይነት ነው። ቅድም እንደነገርኳችሁ አንድ በፈቃድ ተሰግዶለታል፣ ሁለት ደግሞ በማስፈራራት ወይም ደግሞ በአስፈሪነቱ ተቀባይነት አግኝቶ ተመልኳል። ታዲያ እናትና አባቶቻችን ለአምልኮተ እግዚአብሔር ያላቸው ማነስ እንዲሁም ደግሞ ለእግዚአብሔር ያላቸው ጊዜና ቦታ አናሳ በመሆኑ እንዲሁም ደግሞ በመንፈሱ አስገዳጅነትና እልህ እንዲሁም ደግሞ በሚያመጣቸው መከራዎች አማካኝነት ተቀባይነትን አግኝቶ በቃ ተቀብለውት እንዲኖር ፈቅደውለት ተስማምተው እየኖረና እየተመለከ ኖሯል ማለት ነው። አሁንም አለ። ታዲያ ይህ መንፈስ በእነዚህ አምልኮተ እግዚአብሔር በሌላቸው እናትና አባቶቻችን ዘንድ ልክ እንደ ከማስፈራራቱም በላይ ደግሞ የሚናገረው ነገር እውነት ነው ተብሎም ስለሚታመን በራሱ በሰዎቹ አማካኝነት ይህ ጠባቂ መልአክ ነው። በነገራችን ላይ እንደነዚህ አይነት መልእክቶችን ለመናገር የሚጠቀመው የራሱን ሰዎች ነው። የራሱን ሰዎች ወይም ደግሞ የሚያመልኩለትን የሚገዙለትን ሰዎች እንደዚህ እያለ የተሳሳተ information ኦችን ለሰዎች እንዲናገሩ በማድረግ ለሱ የሚሰጠው አመለካከት የተለየ እንዲሆን ያደርጋል። ለምሳሌ በወገኖቹ በኩል ጠባቂ መልአክ እንደሆነ ለእነዚህ ሰዎች እንዲናገር ያደርጋቸውና ከተናገሩ በኋላ እነዚህ ሰዎች ደግሞ ይህን መንፈስ ጠባቂ መልአክ እንደሆነ አድርገው ከእናትና ከአባቶቻቸው እንዲቀበሉ ይሆናል ማለት ነው። ታዲያ ይህ መንፈስ ብዙ ጊዜ በህልም የተለያዩ ምልክቶችን ማሳየትና እንደ መልአክም ሆኖ የመገለጥ አቅም ስላለው ብዙዎች ይህን መልአክ እንደ ጠባቂ ይህንን እርኩስ መንፈስ እንደ ጠባቂ መልአክ አድርገው በመቁጠር እንዲሁም ደግሞ በህልምም የሚያሳያቸውን አንዳንድ ብልጭልጭታዎች እንደ ቅዱሳን መገለጥ አድርገው በማየት እሱን ተቀብለው የሚገዙለት ብዙዎች አሉ። ታዲያ በባህሪያችን ውስጥ አባት ሆኖ የመቀመጥና የመያዝ ጠባዩን በስፋት ይጠቀምበታል ማለት ነው። ብዙዎች ጠቋርን መንፈሳዊ ነው፣ ምንም አይነት ጉዳት አያመጣም፣ ጠባቂ ነው፣ ረዳት ነው እያሉ ብዙዎች ተዋርሰውታል። ብዙዎች ወደ ሰውነታቸው እንዲገባ አድርገውታል። ደግሞ ለዚህም ደግሞ በቃ ጫናውን ከባድ የሚያደርገው ወይም ደግሞ የዚህ መንፈስ ተጽዕኖ ከባድ የሚያደርገው ምንድን ነው? መነሻው ራሱ ከመንፈሳዊ ቦታ ስለሆነ ነው። ብዙዎች አባቶች ባለማወቅ ይህንን መንፈስ እንደ ጠባቂ፣ እንደ ኃይል፣ እንደ ብርታት በተለይ በድፍረቱ ስለሚታወቅ የፈለጉትን ነገር ያደርግልናል በማለት ስለሚዋረሱት መሰረቱ ከራሱ ከመንፈሳዊ ቦታ ስለሆነ ይህ መንፈስ በሕይወታችን ላይ ከገባ በኋላ ፈተናውን እጅግ ከባድ ያደርገዋል። ታዲያ ጠቋርን ልክ ስትነቁበት ከጸሎታችሁ ጋር እንደ ጸሎተኛ፣ ከስግደታችሁ ጋር እንደ ሰጋጅ ሆኖ ተመሳስሎ መኖር ይችላል። ነገር ግን የማይቋቋመው አንድ ነገር አለ። እሱ ምንድነው? በቅዱስ ቁርባን በኩል የሚመጣበትን ውጊያ ጠቋር መንፈስ መቋቋም አይችልም። ስለዚህ እህት ወንድሞች፣ በተለይ በዚህ መንፈስ የምትፈተኑ እህት ወንድሞች ይህን መንፈስ ለማሸነፍ የምትፈልጉ ከሆነ ወደ ቅዱስ ቁርባን መጠጋት ይኖርባችኋል ማለት ነው። ምክንያቱም በዚህ በኩል የሚመጣበትን የእግዚአብሔርን መንፈስ ጨርሶ ሊቋቋመው ስለማይችል ሰዎች ወደ ቅዱስ ቁርባን ወደ እግዚአብሔር የሚጠጉበትን መንገድ በጣም ጠባብ ያደርገዋል፣ በጣም ይፈትናቸዋል። ታዲያ በምን በምን ይፈትናቸዋል ካልን የመጀመሪያው ኑሯቸውን የተሟላና የተሳካ እንዳይሆን አስሮ በመያዝ በእግዚአብሔር አምላክ እንዲያማርሩ ያደርጋል። የመጀመሪያው ኑሯችን እንዳይሳካ በማድረግ በእግዚአብሔር ላይ ማማረር እንድንጀምር ያደርገናል። የመጀመሪያውን ልብ በሉ፣ ኑሯችን እንዳይሳካ ያደርግና በእግዚአብሔር ላይ እንድናማረር ያደርጋል። ሁለተኛው ከፍተኛ የሆነ ጫና ወይም ደግሞ የባተሌነትን መንፈስ ያሳድርብንና የጎደለንን ነገር ወይም ደግሞ ያጣነውን ነገር ለማግኘት ስንል ብኩን እንድንሆንና ሁለት ሶስት ስራ እየሰራን ለእግዚአብሔር ጊዜ እንድናጣ ያደርገናል ማለት ነው። ያዋክበናል ማለት ነው። አስቡት፣ የመጀመሪያው ህይወታችንን ውስብስብ ያደረገው እሱ፣ ከዛ ደግሞ መፍትሄ ደግሞ ፍለጋ ስንሄድ ደግሞ መፍትሄ ሰጥቶን ባተሌ አድርጎ ወይም ደግሞ የስራ መንፈስ አሳድሮብን busy የሚያደርገንና ለእግዚአብሔር ጊዜ የሚያሳጣን እሱ። በሶስተኝነት ደረጃ ደግሞ በቤተሰብ ምስረታ ውስጥ ደግሞ ጣልቃ ገብቶ በልጆች አእምሮ ውስጥና ልቦና ውስጥ አድሮ በመወለድ ህፃናትን ገና ከልጅነት አፍዝዝ አደንግዝ ሆኖ በመቆጣጠር ዘሩን ያስቀጥላል ማለት ነው። ስለዚህ busy ያደርገን የመጀመሪያው ህይወታችንን ግራ ያጋባል፣ ያስራል፣ ይቆልፋል። ሁለተኛ ደግሞ የተቆለፈውን ለመክፈት ደግሞ ብዙ ጥረቶች እንድናደርግና busy ሆነን ለእግዚአብሔር ጊዜ እንድናጣ ያደርገናል። ሶስት ደግሞ በቤተሰብ ምስረታ ውስጥ ገብቶ የእሱ የሆነችውን የአምልኮተ እግዚአብሔር የሌላትን ሴት ወደ ሕይወታችን በማምጣት ወይም ደግሞ አምልኮተ እግዚአብሔር የሌለውን የእሱ የሆነውን የግብር ልጁን ወደ ሕይወትሽ በማምጣት እንድትወዳጂ ከዛም ዘሩን ደግሞ በዚህ የዘር ሐረግ ውስጥ ማስቀጠል ስለሚፈልግ በልጆች ልቦናና አእምሮ ውስጥ በማደር ዘሩን ያስቀጥላል ማለት ነው። ምክንያቱም በመጽሐፍ ቅዱስ ላይ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏልና አባት ለመሆን ዘሩን ለማስቀጠል፣ አለቃ ለመሆን፣ ገዢ ለመሆን የአለቃነት መንፈስ አለውና ያንን ለማስቀጠል ዘር ሆኖ መወለድ ይፈልጋል ማለት ነው። ስለዚህ ዲያብሎስ በዚህ ስር በሰደደ ሁኔታ በሰዎች ሕይወት ውስጥ መሰረቱን ለመጣል ምንም አያስቸግረውም ማለት ነው። ታዲያ በየስሙና በየልምዱ ሂደት ውስጥ ያለው ገጽታው የማንነታችንን ምስጢር ለማወቅና ለመረዳት አስቸጋሪ አይሆንበትም። ሕይወታችንን ቶሎ ለመለማመድና ከኛ ሕይወት ጋር ተለማምዶ ለመኖር ባህሪያችንን አጥንቶ እንደየፈቃዱ ለመምራት በጣም ቀላል ነው የሚሆንለት አብሮን ሲወለድ ማለት ነው። ምክንያቱም እንዲህ ደግሞ እንዲሆን ያስቻለው ምንድን ነው እንዳልኳችሁ የተገኘበት መሰረቱ እዚሁ መንፈሳዊ ስፍራ ስለሆነ ነው ማለት ነው። መንፈሳዊ ስፍራ ስለሆነ ነው። እና ይህ ጠቋር እንዳልኳችሁ በአባቶቻችን በኩል እንደ ኃያል፣ እንደ ብርታት፣ እንደ አለኝታ፣ እንደ ትልቅነት፣ እንደ ግርማ ሞገስ እሱ አለ ማለት የፈለጉትን ምታ ካሉት ይመታል። እንደ መከታ፣ እንደ ግራ በቃ እንደ ቀኝ እጃቸው ነው። ጠንካራ ብለው እንደሚቆጥሩት ልክ እንደዛ እንደ መከታቸው ነው። እና በሰው ሕይወት ውስጥ ከገባ በኋላ ምዕመኑን አእምሯቸውን መሰወር፣ ልቦናቸውን መሰወር፣ ንቃታቸውን ማፍዘዝ ስራ ይሆናል። ምክንያቱም መገኛው እዛው መንፈሳዊ ቦታ ስለሆነ ማለት ነው። ታዲያ ወንዝ ከላይ ወደ ታች የሚወርድ ከሆነ በነፃነት መንቀሳቀስ እንደሚችለው፣ ያገኘውን ሁሉ ጠርጎ መውሰድ እንደሚችለው፣ ይቅርታ፣ ለመንቀሳቀስም የሚከብደው ነገር እንደማይኖረው ሁሉ ይህም መንፈስ መሰረቱ ከመንፈሳዊ ቦታ ከሆነና አባቶችን ትልልቆችን መቆጣጠር ከቻለ ከስር ያሉትን ለማፍዘዝ በጣም ቀላል ነው የሚሆንለት። በቃ ልክ ከላይ ውሃ ከላይ ሲፈሳላል ቅልል ብሎ እንደሚወርደው ልክ እንደዛ ይሆንለታል ማለት ነው። ታዲያ እነዚህን አባቶች ካፈዘዘ በኋላ ልጆችን ለመቆጣጠር ምዕመናንን ለማፍዘዝ በጣም ቀላል ይሆንለታል። ታዲያ ይህ አሰራሩ ወይም ደግሞ ይህ ልምምዱ ሰዎችን መንፈሳዊ ሕይወታቸውን ለማጨለምና ለማምታታት፣ በመንፈሳዊ ሕይወታቸው ላይ በዓለማዊ ሕይወታቸውም ላይ ውሳኔያቸውን ለማሳጣት፣ አእምሯቸውን ለማዛባት፣ መንፈሳዊ አካሄድና መንፈሳቸውን ለመረበሽ፣ መንፈሳዊ አካሄዳቸውንም ለመረበሽ፣ የመንፈስ ቅዱስ ስጦታ የሆነውን ጸጋ ሞገስን ለማግኘት እድልን ለማጥፋት በስልት የሚንቀሳቀስ ጠላት ነው። እንግዲህ ሰዎች ሕይወታቸውን ለማስተካከል መቼም ጌታችን እናንተ ሸክማችሁ የከበደ ወደ እኔ ኑ፣ እኔ ሸክማችሁን አቀልላችኋለሁ፣ እኔ ሸክሜ ቀሊል ቀንበሬም ልዝብ ነው ብሏልና የሰው ልጅ ልክ ሸክሙ ሲበዛበት ወደ እግዚአብሔር ነው የሚጠጋው። ታዲያ ወደ እግዚአብሔር ሲጠጋ እንደነዚህ አይነት ጠቋርን እንደ ኃይል፣ እንደ ብርታት፣ እንደ መከታ አድርገው የሚጠቀሙ ሰዎችን መንገዳችን ላይ እንደ እንቅፋት ካገኘን ወይም ደግሞ እነዚህ ሰዎች ካጋጠሙን በእነዚህ ሰዎች ላይ አድሮ ሸክማችን እንዲቀለን ብለን መተን ጭራሽ ሌላ ሸክም ተጨምሮብን ወደ ቤታችን እንድንመለስና ወደ እግዚአብሔር ቤት ስንሄድ ሸክም የምንቀበል፣ ሰላም የምናገኝ ሳይሆን ሸክም የምንቀበል ወይም ደግሞ ጭንቀት የሚበዛብን፣ ወደዛ ስንሄድ ፈተና የሚበዛብን መስሎ ስለሚሰማን መንፈሳዊ ተስፋና ራዕያችን ከቤተ ክርስቲያን ውጭ ሆኖ በዓለም ላይ እንዲሆን ያደርጋል ማለት ነው። መንፈሳዊ ሕይወታችንን ያዛበዋል። እግዚአብሔር ሸክማችንን ያቀላል የሚል ሀሳብና ተስፋ ነበረን። ነገር ግን ይህ እንቅፋት በር ላይ ጠብቆ ደግሞ ያሰናክለንና መንፈሳዊ ሕይወታችንን ያምታታል፣ ያዛባል ማለት ነው። የጠቋር መንፈስ መሰረቱ ቤተ ክርስቲያን ውስጥ መሆኑ ሰዎችን ለመቆጣጠርና መንፈሳዊ ሕይወታቸውን ለማዛባት ከእግዚአብሔር ቤት ወደ አብርሃም ቤት ሲሄድ እንግዶች ሲሄዱ እንዴት አድርጎ ነበር ይመልስ የነበረው? ልክ እንደዛ ማለት ነው። አባቶች ላይ ካደረ፣ አባቶችን ከተቆጣጠረ እኛን ወደ ውጭ ለመመለስ ምንም አይከብደውም። ምክንያቱም እኛ የምንመለከተው ያደረገውን ቆብና የለበሰውን ልብሰ ተክህኖ ነው። የሚናገረውን ነገር ልክ ነው ብለን ስለምናስብ የካህኑን ቃል ተቀብለን መቅረት ካለብን እንቀራለን ማለት ነው። ብዙዎች በዚህ ሁኔታ ከቤተ ክርስቲያን የወጡ ብዙዎች ስላሉ ማለት ነው። ታዲያ ጠቋር ከላይ ወደ ታች እንዳልኳችሁ አባቶችን ይዞ ወደ ምዕመናን ለምን ይንቀሳቀሳል ብለን ስንጠይቅ በተለያየ የኑሮ ሂደት ችግሮቻችን ውስጥ የሚታዩትን መዘበራረቅና ዕድለቢስነት ከሌሎችም ተንኮሎች ጋር ታክሎ በምንጎዳበት ወቅት ጠቋርን በሚከተሉት በሁለት መንገዶች እናገኘዋለን።
ሕይወታችን ፈተና ውስጥ ሲገባ፣ እድላችን ግራ ሲጋባ፣ የተለያዩ ፈተናዎች ሲፈትኑ፣ የተለያዩ ምክንያቶች በሕይወታችን ውስጥ ሲገኙ ጠቋርን መንፈስ በሁለት መንገድ እናገኘዋለን። የመጀመሪያው ወደ አውደ ነገስት የኮከብ ቆጠራ ምሪት ውስጥ እንገባለን። ምን ማለት ነው? ሰዎች ብዙ ጊዜ ችግር ሲገጥማቸው ራሱ ችግር ፈጥሮ ያደነባብራቸውና ከዛ ደግሞ ችግራቸውን ለመፍታት ወደ አውደ ነገስትና ኮከብ ቆጠራ ቦታዎች ላይ እንዲሄዱ በማድረግ እዛ በሚሄዱበት ጊዜ እንደ ጤፍ ዘግነውት እንዲመጡ ያደርጋቸዋል ማለት ነው። ስለዚህ ወደዛ መርቶ ሰራዊት ተሸክሞ ደግሞ ይመለሳል ማለት ነው። ሌላኛው ጊዜና ዘመኔን ፍታልኝ ብለን ወደ ጠንቋይ ወይም ደግሞ ወደ ቃልቻው ወይም ደግሞ ወደ አስማተኛው ወደ መተተኛው ዘንድ ስንሄድ እዛው ጠቋሩ እዛው ሲያስመልክና ሲያስካድም እናገኘዋለን። ከሄድንበት ደግሞ ልክ እንደ እህል ደግሞ ዘግነነው ወደ ቤታችን እንመለሳለን ማለት ነው። ስለዚህ ህይወታችንን ዝብርቅርቅ ያደርገውና መልሶ ወዴት ይወስደናል ማለት ነው? መፍትሄ ብለን ወዳሰብንበት እሱ ወደሚገኝበት ቦታ ይወስደናል ማለት ነው። አያችሁት? እዚህ ጋር ባላሰብነው ነገር ፈትኖ እዚህ ደግሞ ባላሰብነው መንገድ ደግሞ ይጠብቀናል ማለት ነው። እና የጠቋር መንፈስ እጅግ በጣም ከባድ የሚያደርገው ፈተናው ይህ ነው ማለት ነው። ሌላው ስንመለከት እንደዚህ አይነቱ መንፈስ እንኳን ሄደንለት ወይም ደግሞ የሚካደምበት ቦታ ሄደንለት ይቅርና መንገድ ላይ እንኳን ሰፍሮ የሚጠብቅና ግራ የሚያጋባ ርኩስ መንፈስ ነው ማለት ነው። ታዲያ ከጠቋር የረቂቅ ምስጢራዊ የጥቃት ዘዴዎቹ መካከል የመጀመሪያው ሰዎችን በፍጥነት የመልመድ ጠባዩ በከፍተኛ ደረጃ ተመሳስሎ የመኖር አቅሙ እጅግ ከፍተኛ ነው። ከሌሎቹ አንጻር የሰዎችን ባህሪ ለመመሳሰል በጣም ጥቂት ጊዜ ነው የሚፈጅበት። ተመሳስሎ ለመኖር ያለው ችሎታ በጣም ከፍተኛ ነው። ሁለተኛው ደግሞ አንዳንዴ የምናያቸውን ራእዮች እውነተኛ ለማስመሰል ሰፋ ያለ ጊዜና መንገድ በሕይወታችን ውስጥ መምራት ይችላል። ያየናቸውን ህልሞች በአካል ተከስተው እንድናያቸው በጣም ይጥራል ይህ መንፈስ ማለት ነው። ይህም አመኔታና ክብር ቦታ ለማግኘት ማለት ነው። ሶስተኛው ባህሪያችንን የመመሳሰል ጠባዩ በጣም የተዋጣለት ነው። ባህሪያችንን ይመሳሰላል። መንፈሳዊ አቅጣጫዎችና ጎዳናዎችን በማሳየት ሁኔታ ውስጥ ታላቅ መንገድ ይከፍታል። ለምሳሌ አስመሳይ ባህታዊ ሊያደርገን ይችላል። አስመሳይ ዘማሪ፣ አስመሳይ መምህር ሊያደርገን ይችላል። አስመሳይ መነኩሴ ሊያደርገን ይችላል። ይሄ መንፈሳዊ አቅጣጫዎቻችንና ጎዳናዎቻችንን በማሳየት ውስጥ መንገድ ይከፍትልናል። ለምሳሌ በቃ ምንኩስና የኛ ጸጋ እንደሆነ ሊያሳየን ይችላል። ግን በዛ አያዘልቀንም። የሆነ ሰዓት ወገቤን ብለን እንድንወጣና እንድናቋርጥ ያደርገናል። ታዲያ ጠላታችን ዲያብሎስ ጌታችንን በገዳመ ቆሮንቶስ እየጾመ በነበረበት ጊዜ ላይ የማቴዎስ ወንጌል እንዲህ ይለናል አይደል? ፈታኝ መጣ ይላል። ፈታኝ መጣ ብሎ ጌታችንን በድፍረት ቆሞ እንደጠየቀውና እንደፈተነው ይነግረናል። እንግዲህ ብዙዎች በእጁ ነበሩለት፣ ብዙዎች በዓለም ነበሩለት። ነገር ግን እሱ የፈለገው አንድ በበረሃ የሚጸልየውን ኢየሱስን ክርስቶስ ለመፈተን ኢየሱስ ክርስቶስን ነው የመጣው። ታዲያ ጌታችንን ቀርቦ ምንድን ያለው? ይህንን ድንጋይ እንጀራ እንዲሆን አድርግ ብሎ ነው የመጀመሪያ ፈተናው። ይህን ድንጋይ እንጀራ እንዲሆን አድርግ ብሎ ነው። ስለዚህ በእንጀራ ይፈተናል ማለት ነው። የመጀመሪያ ፈተናው ጌታችንን በእንጀራ ነው የፈተነው። ዛሬም እኛን ለእንጀራ ስንል፣ ሃይማኖታችንን ለእንጀራ ስንል፣ እግዚአብሔርን ለእንጀራ ስንል ለእግዚአብሔር ያለንን ቦታ እንድንተው ያደርገናል። ምክንያቱም የሰው ልጅ ሲርበው ምን ያክል እንደሚሳሳ፣ ምን ያክል ርቦት ምግብ ሳይ ምራቁን እንደሚውጥ ያውቃል። እና ጌታችንን እንኳን ሲፈትነው እስኪ ይህንን ድንጋይ እንጀራ ይሁን በል ብሎ ብቻ ሳይሆን ትኩስ አድርጎ፣ እንደውም አባቶቻችን በትርጓሜ ትኩስ አድርጎ የሚሸት፣ የሚስብ፣ የሚያውድ፣ በቃ ብሉኝ ብሉኝ የሚል አይነት ዳቦ አድርጎ ነው አምጥቶ ጌታችን መራቡን አይቶ ያስጎመጀው ማለት ነው። እና ዛሬ ብዙዎች ለእንጀራ ብለው አገልግሎታቸውን የተው፣ ለእንጀራ ብለው የእግዚአብሔርን ቤት ትተው፣ አገልግሎታቸውን ትተው፣ ክህነታቸውን አፍርሰው ከእግዚአብሔር ቤት የወጡ፣ ከሀገር የተሰደዱ ብዙዎች አሉና ጠላታችን ዲያብሎስ በእንጀራ ይፈትነናል። ታዲያ ለእንጀራ ስንል ከእግዚአብሔር መንገድ ወጥተን በራሳችን መንገድ ስንሄድለት እሱ ወደ ሕይወታችን ገብቶ በፈለገው አቅጣጫ ላይ እኛን ለመምራትና መሪያችንን ጨብጦ እኛን ወደ ፈለገበት አቅጣጫ ለመምራት ይቀለዋል ማለት ነው። እንደውም ፈረንጆች ምን ይላሉ? ለሰይጣን ride አትስጡት ይላሉ። ምክንያቱም ride ከሰጣችሁት እሱ ሁሌ መሪውን መቆጣጠር ነው የሚፈልገው ይላሉ። በራሳችሁ መኪና ላይ ገዢና ባለቤት ለመሆን የሚሞክር መንፈስ ነውና ልክ እንደዚህ በእንጀራ ምክንያት የእግዚአብሔርን መንገድ ስትተውለት እሱ ደግሞ በሕይወታችሁ ገብቶ መሪያችሁን ይቆጣጠራል ማለት ነው። ከዛ በኋላ በድፍረት ያዘናል ማለት ነው። መውረድ የማንችልበት አቀበት ላይ ያወጣንና ከዛ በኋላ በድፍረት ያዘናል። ብንወርድ ወደ መጣንበት አንመለስም፣ አደጋ ላይ ነን። አንታዘዝም ብንለው ደግሞ ሲፈልግ ወደ ግራ ነድቶ ማጋጨት፣ ሲፈልግ ወደ ቀኝ ወደ ባህር ነድቶ ወደ ገደል እኛም መክተት ይችላል ማለት ነው። ስለዚህ አሳቻ ሰዓት ላይ እኛን ሁላችንን control ባደረገበት ሰዓት ላይ በድፍረት ማዘዝ ይጀምራል ማለት ነው። ያን ጊዜ ሳንወድ በግዳችን እንቀበለዋለን። ምክንያቱም እምቢ ብንለው በጎን ልጃችንን፣ በጎን ትዳራችንን፣ በኋላ ደግሞ ስራችንን እያጠፋ ስለሚያስጨንቀን ማለት ነው። ታዲያ ይህ መንፈስ ሌላው የጥቃት ስልቱ ምንድን ነው? ለእንጀራ ብለን በምንንቀሳቀስበት ጊዜ ቅድም እንዳልኳችሁም ህይወታችንን መጀመሪያ ያጨልማል። ከዛ ደግሞ ጨለማውን ለማብራት ባትሌ እንድንሆን ያደርጋል። እንጀራችንን ደግሞ ስንፈልግ ስንኳትን ደግሞ ልቦናችንን በመቆጣጠር ወደ ፈለግበት አቅጣጫ ይመራንና ለእግዚአብሔር ያለንን ቦታና ጊዜ በማሳጣት ነገሮችንም ሆኑ ስራዎችን ስንጀምር እግዚአብሔር ቢፈቅድ እግዚአብሔር ቢረዳኝ ብለን እንዳንጀምር ያደርገናል። ነገሮችን በራሳችን ታግለን በራሳችን የምናሸንፋቸው አንድን ነገር ለማምጣት የእኛ ጥረት ብቻ አስፈላጊ እንደሆነ እግዚአብሔር የሚባለውን ነገር በፍጹም ከነገሮች ውስጥ እንዳንጨምር እንዳንከት አድርጎ ልቦናችንን ይሰውረናል። እንደዛ ሆነ ማለት ደግሞ አንድ ሰው በእግዚአብሔር ፍቃድ መንቀሳቀስ መመላለስ ያቅተዋል ማለት ነው። ስለዚህ የጠቋር መንፈስ በጥቃት ስልቱ እግዚአብሔር ቢፈቅድ ብለን መኖር እንዳንችል አድርጎ ልቦናችንን ማደንዘዝ፣ መሪያችንን መቆጣጠር እንደፈለገ እኛን መንዳት ይፈልጋል ማለት ነው። ስለዚህ ፈቃዱን ለጠላት ዲያብሎስ ያስገዛ ታካች የሆነ ለእግዚአብሔር ጊዜና ቦታ ሰዓት የሌለው ሰው በዚህ መንፈስ ለመያዝና በዚህ መንፈስ ለመጋለጥ በጣም ቅርብ ነው ማለት ነው። ስለዚህ የጠቋር መንፈስ ከሌሎች ርኩሳን መናፍስት አንጻር የእኛን ሕይወት ለመቆጣጠር የሚጠቀማቸው መንገዶች እነዚህን ይመስላሉ ማለት ነው። በቀጣይ ደግሞ የጠቋር መንፈስ በጸሎት ሰዓት በተለያዩ ሁኔታዎች ላይ እንዴት እንዴት አድርጎ ይፈትነናል የሚሉትን እንመለከታለን። ቪዲዮውን like፣ share እንዳደረጋችሁልኝ አምናለሁኝ። መልካም ጊዜ፣ መልካም ቆይታ። አሜን።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።